ገና ደስታችን ገና ደስታችን ደስታችን ገና ደስታችን ገና ደስታችን ደስታችን በኢየሩሳሌም ትንቢት ተናግረው ደስታችን ነቢያት ይወርዳል ይወለዳል ብለው ደስታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እናቶች፣ አባቶች፣ እህቶችና ወንድሞች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአትና በደላችንን ያልቆጠረብን በስሙ በወደደው ሰዓት በወደደው ጊዜ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ለ2013 ዘመነ ማቴዎስ የጌታችንና መድኃኒታችን የኢየሱስ ክርስቶስ በዓለ ልደት በሰላም አደረሰን አደረሳችሁ። ወናሁ ቆመ መልአከ እግዚአብሔር ሀቤሆሙ ወስብሐተ እግዚአብሔር በረቀ ላዕሌሆሙ ወፈርሁ ዐቢየ ፍርሃተ ወይቤሎሙ መልአክ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ፍስሐ ይከውን ለኩሉ ሕዝብ። ታላቁ የወንጌል ጸሐፊ ቅዱስ ሉቃስ በጻፈው ወንጌል ምዕራፍ 2 ላይ የምናገኘው ቃል ነው። ድንገት መልአኩ በመካከላቸው ብቅ አለ። ከዚያም የእግዚአብሔር ምስጋና የእግዚአብሔር ክብርም ድንገት ታያቸው። ታዲያ ፍርሃት ወረደባቸው። ፍርሃት በላያቸው ላይ ሲመጣ ያው የታያቸው መልአክ አይዟችሁ፣ አትፍሩ፣ እኔ እስከ ዛሬ ያልነበረ እስከ ዛሬ ያልተሰማ ዜና ለሁሉም ለሕዝብ ሁሉ የሚሆንን ደስታ ልነግራችሁ ነው የመጣሁት አላቸው። ለሕዝብ ሁሉ ሕዝብን ሁሉ የሚያስደስት ታላቅ ዜና እነግራችኋለሁ፣ አይዟችሁ፣ አትፍሩ። እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት ከሌላው ልደት ይለያል። ብዙ የሚለይባቸው ነገሮች የሰው ልጅ አትቶ ተናግሮ ሰብኮ ጽፎ ሊያካትተውና ሊጨርሰው የማይችል ብዙ ምክንያት አለው። ሁልጊዜም ልብን የሚያስደስቱ ንግግሮች፣ ነፍስን የሚያስደስቱ ብስራቶች በነቢያት፣ በካህናት፣ በነገስታት ብዙ ጊዜ ተነግረዋል። ግን ከነዚያ ለየት የሚያደርገው ሰማይና ምድርን የፈጠረ፣ የሚታየውንና የማይታየውን ያዘጋጀ፣ እኔንና እናንተን በአርአያው በአምሳሉ የፈጠረ አምላክ ከሰማያ ሰማያት ወርዶ በድንግል ማኅፀን አድሮ ሰው ሆኖ የተወለደባት ዕለት እጅግ ንዕድ ክብርት ናት። ስለዚህ ለሁሉ ደስታ የሚሆነው ልነግራችሁ መጣሁ አላቸው። እንግዲህ ልደት ሁሉም ልደት አለው። በምድር የተፈጠረ በምድር ይኖር ዘንድ የተፈቀደለት ሰው ሳይወለድ ሰው አይሆንም። ቀዳማዊ አዳም እንኳን ከድንግል መሬት ከሕቱም ምድር ተወልዷል እግዚአብሔር ሲፈጥረው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ወልደ እግዚአብሔር ወደዚህ ምድር ለምን መጣ? ለምንስ ተወለደ? ለምንስ በማይሆን ቦታ ለሰው አእምሮ የማይመች ለመኝታም ሆነ ለመቀመጥ የማያስደስት ቦታ ላይ ለምን መወለድ ፈለገ ብለን ስናስብ ሁላችንም እናውቀዋለን። ታሪኩ አዲስም አይደለም። ታሪኩ ሽሽግ አይደለም። ታሪኩ ሁላችንም እንረዳዋለን። አዲስ ነገር ምንም የለም። ማንኛችንም ብንሆን ማንኛውም ሰባኪ፣ ማንኛውም አባት፣ ማንኛውም ካህን፣ ማንኛውም ዲያቆን፣ ማንኛውም አማኝ ስለ ጌታችን ስለ ኢየሱስ ክርስቶስ ሰው መሆንና መወለድ ቢናገር፣ አዎ ሁል ጊዜም ይህ ዜና አዲስ ሆኖ ልብን ያስደስታል፣ ስጋን ያለመልማል፣ ልብን ያሳርፋል፣ ነፍስን ይፈውሳል። ግን ታሪኩን እናውቀዋለን። የሚገርመው ያ ነው። እንኳን እኛ የምናነበው እንኳን እኛ የምንጽፈው ይቅርና የማያነቡት የማይጽፉት ወላጆቻችን ከኛ የተሻለ ያውቁታል። እኛ ታሪኩን ነው የምናውቀው፣ እነርሱ ደግሞ ሕይወቱን ኑረው ነው የሚያውቁት። እናም ጌታችን ኢየሱስ ክርስቶስ አምላክ ለምን ሰው መሆን ፈለገ ብለን ስናስብ ቀጥታ ከአዲስ ኪዳን ተንደርድረን የምንገባው ብሉይ ኪዳን አለበለዚያም ደግሞ ሕገ ልቦና የተጀመረበት ላይ ነው የምንሄደው። ኦሪት ዘፍጥረት፣ ኦሪት ዘልደት የሚባለው መጽሐፍ ጋር ስንሄድ የሰው ልጅ ሁለት ምዕራፍ እንኳ ሳይጓዝ ወድቋል። በታሪኩ የሰው ልጅ ታሪክ ካፈጣጠሩ ተነስቶ ሲተረክለት የቆየበት ጊዜ ጥቂት ናት። በደስታ፣ በሰላም፣ በገነት፣ በሰላማዊ፣ በፍቅር፣ በመተሳሰር፣ በመደጋገፍ የኖረባት ጊዜ ጥቂት ናት። ከዚህም የተነሳ ከተፈጠረበት ጊዜ ጀምሮ እስከ ውድቀቱ ድረስ እኔ እንጃ ሁለት ምዕራፍ አይሆንም የተጻፈለት። ግን ያቺ እነዚያ የተጻፈበት ቦታ ብዙ ታሪክን፣ የእግዚአብሔርን ድንቅ ሥራ፣ የአምላክን የአፈጣጠር ክህሎትና ጥበብ ኦሪት ዘፍጥረት ምዕራፍ 3 ላይ የሰው ልጅን ውድቀት ታያላችሁ። የሰው ልጅን ስህተት፣ የእኛን ደካምነት፣ የእኛን ስንፍና፣ የእኛን ለሰው ልጆች የማይመች እርምጃ፣ እግዚአብሔርን የሚያስቀይም ለራስም የማይጠቅም መንገድ ስንጓዝ እንገኛለን። ስለዚህ እዚያ ጋር ስትመለከቱ የሰው ልጅ ከእግዚአብሔር ይልቅ ሌላውን መረጠ። ከመላእክት ጋር ከመዘመር ይልቅ ከዲያብሎስ ጋር ማልቀስን ፈለገ። ዓለም ሁል ጊዜም ከእግዚአብሔር እንደሸሸ ወደ ዲያብሎስና ወደ ስራዎቹ እንደተጠጋ እንደኮበለለ ይኖራል። የመጀመሪያው ሰው አዳም አባታችን የመጀመሪያውን መኮብለል አደረገ። የጸናውን ቅዱስ ገብርኤልን እንጽና ያለውን ቅዱስ ገብርኤልን በዲያብሎስ ውድቀት በሳጥናኤል ስህተት የተገረመውን ሚካኤልን ሳይሆን የተከተለው በትዕቢት፣ በመታጀር፣ በስንፍና፣ በድንቁርና የወደቀውን ዲያብሎስን ጓደኛ አደረገ። የዓለም ጓደኝነት ምን ይመስላል? ምንድን ነው የሚመስለው? እንዴት ነው የምንኖረው? እውነት የመስማማት፣ የመደጋገፍ፣ የፍቅር፣ የሰላም ነው ወይ? አይደለም። በሰማይ ጦርነት የከፈተ፣ ከጓደኞቹ ጋር ያልተስማማ፣ በአፈጣጠሩ ከሚመስላቸው ለምስጋና ተጠርቶና ተመርጦ የወደቀውን ዲያብሎስን ወይም ሳጥናኤልን ተከትሎ የሰው ልጅ ጠፋ፣ ወደቀ። ታዲያ እዚያው ጋር ደግሞ አንዱ ባጠፋው ሌላውም አብሮ ተያይዞ ገደል ገባ። አሁን እኮ እንደ ጭጎጎት ነው አይደል? ተያይዘን ገደል የምንገባው። ለጥፋታችን እኮ ብዙ ምክንያት አለ። ለጥፋታችን ብዙ ምክንያት አለ። ለውድቀታችን ብዙ እናመካኛለን። ለስህተታችን ብዙ ቃላት እንደረድራለን። እንደወጥቶብኝ እንደወርዶብኝ እንላለን። አዎ ይሄ የተደረገ ነው። አዳም የነበረውን ሀብት፣ የነበረውን ጸጋ፣ የነበረውን የብርሃን ልብስ፣ የነበረውን ያንን ሀፍረቱ እንዳይታይ ያደረገውን የእግዚአብሔርን ስጦታ በራሱ ፍላጎት በራሱ ሽሽት ከማይሆን አካል ጋር በመዋሉ የማይቀደደው ልብሱ ተቀደደ፣ የማያረጀው ልብሱ አረጀ። በዚህ ሰዓት ነው የሚገርመው ያለበሰው ከፊት ለፊቱ ቆሞ የሚያየው ወይም ሌላ መልአክ ምነው ራቁትህን ሆንክ አላለው። እስቲ አስቡት። ምነው ራቁትህን ሆንክ? ምነው እንደዚህ ልብስ ሳትለብስ አላለው። ራቁትነቱን ማን ነገረው? ማን የነገረው? ራሱ እኮ ነው። በቃ ራቁትነቱን ወዳውኑ ወዳው ያችን ስራ በሰራ ጊዜ አታድርግ የተባለውን ባደረገ ሰዓት ልብሱ ወለቀ፣ ተገፈፈ፣ ተወሰደ፣ ጸጋው ተወሰደበት። በዚህ ሰዓት ነው ተንደርድሮ የገነትን ዛፎች ጥገኝነት ጠየቃቸው። እስቲ አስቡት። ከዚያ ከቅጠሉ ቆርጦ አገለደመ። ሔዋንም እንደዚሁ። እግዚአብሔርም የት ነው ያለው አዳም ብሎ ትናንትና አዳም ብሎ ሲጠራው ደስ የሚያሰኘው የእግዚአብሔር ቃልና የእግዚአብሔር ድምፅ ለእርሱ አዳም ብሎ ሲጠራው ከጥፋት በኋላ እንደ መብረቅ ሆነበት፣ የሚያስፈራ ሆነበት፣ የሚያስደነግጥ ሆነበት። የት ነው ያለው? እግዚአብሔር እውነት አዳም ያለበት፣ እግዚአብሔር እውነት እኔና እናንተ ያለንበት፣ እግዚአብሔር እውነት ዓለም ያለበትን አያውቀው? ሳያውቀው ቀርቶ ነው አይደለም። አዳም የት ነው ያለው ብሎ ጠራው። የት ነው ያለው? ጌታ ሆይ ራቁቴን ሆኜ ወደዚህ ተሸሽጌአለሁ። ራቁትነትህን ማን ነገረህ አለው። አስተውሉ። ማን ነገረ? እግዚአብሔር የሰውን ልጅ ሊቆጣጠር የሰውን ልጅ ሊመለከት ወደ መሬት፣ ወደ ሰማይ፣ ወደ ሌላም ወደ ሌላም መሄድ አያስፈልገውም። እኔና እናንተ ላይ ሰው አእምሮ ውስጥ ሰው ልቦና ውስጥ የተከለው መቆጣጠሪያ ራዳር አለው። ስናጠፋ እኮ ሕሊናችን ይወቅሰናል። ሕሊናችን እኮ ልክ አይደለህም ይለናል። ግን ልክ አይደለህም እያለን ራሳችን ራሳችንን እየፈረድንበትም እንጓዛለን። ሰው እንዲህ ነው። ማን ነገረህ አሉ። ማን ነገረህ? አይ ያልኩህን ስህተት ሳትኮይ ጥፋት አጠፋሁኝ፣ አታድርግ ያልኩህን አትብላ ያልኩህን በላ ወይ? እንደ በላ ያውቀዋል። አይ እኔ እንኳን አይደለሁም ትረዳኝ ዘንድ ሰጠኸኝ አይደል ያለው። ትረዳኝ ዘንድ ሰጠኸኝ የፈጠርክልኝ ትረዳኝ ዘንድ ብቻ አይደለም። እስቲ ጠበቅ አድርጋችሁ አንብቡት፣ አንብቡት። ትረዳኝ ዘንድም ትረዳኝ ዘንድም ትረዳኝ ዘንድም የሰጠኸኝ እሷ ናት አለ። ሔዋን የት ነው ያለሽው? ምንድን ነው የሰራሽው አላት። እባብ እንዲህም አደረገች እንዳም አደረገች። መካሰስ ተጀመረ። አስተውሉ። መካሰስ፣ አንዱ አንዱ ላይ ማመካኘት ተጀመረ። አንዱ በአንዱ እከሌ ነው እከሌ ነው ብሎ መጠቋቆም ተጀመረ። ትናንትና እኮ እንዲህ የለም ነበረ። ተመልከቱት እስቲ። እንካሰሳለን እኮ ራሳችን አጥፍተን እኛ ልክ ነን የምንል ብዙዎች ነን። የወረስነው ነገር ይመስላል። እና ተካሰሱ፣ እርስ በርሳቸው ተለያዩ። ጥፋት ሰውን ከሰው ይለያል እንጂ አንድ ቀንም አንድ አያደርግም። ስህተት ወዴትም አንድ አያደርግም። ሁል ጊዜ እንደበተነን ነው የሚኖረው። ሐሰትን መከተል፣ ውሸትን ማብዛት አንድ ቀንም ቢሆን ወደ እውነት አያስኬድም። ከብርሃን ይልቅ ጨለማን መረጡ። ከእውነት ይልቅ ውሸትን መረጡ። ትእዛዝን ከመጠበቅ ይልቅ ሕግን ማፍረስን መረጡ። ከብርሃናውያን መላእክት ይልቅ ጨለማ የተጎናጸፉትን የሐሰት መላእክት፣ የውሸት መላእክት፣ የወደቁ መላእክትን ተከተሉ። ዓለም አሁን እውነት ብርሃናውያን መላእክት የምንላቸው ወይም ደግሞ እውነት የሆነውን የእግዚአብሔርን ቃልና የእግዚአብሔርን ሕግ ነው የሚከተለው። ክርስትና እኮ ሞኝነት ነው አይደል? ለዓለም ክርስትና ሞኝነት ነው፣ አለማወቅም ነው። እግዚአብሔር እንዲህ ብሏል ስንል እና መሪዎች እንዲህ ብለዋል ስንል ማንኛው ነው የሚያስፈራው? አሁን ባለንበት ዘመን፣ አሁን ባለንበት ሰዓት የትኛው ነው የሚያስፈራው? የትኛው ነው የሚከበረው? መሪዎች ራሳቸው እንደ ናቡከደነጾር ምድርን የፈጠሯት ይመስል ሲያዙ አንድ ጭብጥ ላይ ሞሉ። ሀብታሞች በራሳቸው በገንዘባቸው ምድርን የገዟት ምድርን የነዷት እየመሰላቸው ከእግዚአብሔር የበለጠ እኛ እግዚአብሔር ነን ለማለት የሚዳዳቸው ብዙዎች ናቸው። እናም መለያየቱ፣ ጥፋቱ፣ ውድቀቱ የጀመረው እዚያ ጋር። ስለዚህ በዚህ ሰዓት ነው ጥፋቱ እነሱን ወደ መጥፎ ስለወሰዳቸው ተስፋ የሚያስቆርጥ ሕይወት ውስጥ ስለገቡ የተሰጣቸውን ስላጡና ስላጠፉ የለበሱትን ልብስ በራሳቸው ፈቃድ ቀደው ራቁትነትን ስለመረጡ ከእውነት ይልቅ ውሸትን ስለተከተሉ ከብርሃን ይልቅ ጨለማን ስለመረጡ ከክብር ይልቅ ውርደትን ስለመረጡ የሰው ልጅ ስለመረጠ ከእግዚአብሔር ተለየ፣ ከአምላኩ ተለየ፣ ከቅድስና ተለየ፣ ከበረከት ተለየ፣ ከእውነት ወጣ። ከነበረባት የደስታ ምድር፣ ከነበረባት የሰላም ምድር፣ ከነበረባት ያቺ መልካም ነገር መልካም ነፋስ ሳይቀር የሚነፍስባት የጤንነት አየር የሰላም አየር የሚተነፈስባትን ገነትን በራሱ ፈቃድ ባመጣው ጣጣ ለቆ እንዲወጣ ተፈረደበት። ሱራፊ እየገረፈ አስወጣው። ውጣ፣ ላንተ ነበረች ያንተ አልሆነችም። ብዙ ለእኛ የተሰጡን ብዙ ነገሮች አሉ። በጥፋታችን ብዙዎቹን አጥተናቸዋል። አዎ ፍቅር ተሰጥቶን ነበረ። ፍቅርን በራሳችን ምኞት ትተናታል። ሰላም ተሰጥታን ነበረ። የሰላም አለቃ የሆነው ኢየሱስ ክርስቶስ ሰላምን ሰጥቶናል። ሰላሜን እሰጣችኋለሁ ነበር ያለን። ሰላም ተሰጥቶን ሳለ ሰላምን አልሻትናትም። መለያየት፣ መከፋፈል፣ መገፋፋት፣ መጠላላት። አስተውሉ። ሁል ጊዜ የሰው ልጅ የእኔ ብቻ ነው እውነት ብለን የምንራመድ ነን። እናም ወጡ። ወጥተው ግን ለቅሷቸውን ቀጠሉ። ከሚስቅበት ቦታ ወደሚያለቅስበት ወረደ። ጣር ጋር ድካም ላብ ከሌለበት ከዚያች ከኤደን ገነት ወጥቶ ጥሮ ግሮ በላቡ በወዙ የሚበላበት ምድር ላይ ተጣለ። ምድር እኮ ምድር የጥፋተኞች እስር ቤት ናት። ይህን አታውቁም? ያጠፋ ሰው የተጋዘባት ወደ ምድር ተወረወረ ነው አይደለም የሚለው። በጊዜ የምንኖርባት እስር ቤት እስከ ዘላለም የሚኖርበት ነው እንደ አይደለም እኮ። የወንጀለኛ የጥፋተኛ መሰብሰቢያ ሆነች። እንግዲህ በዚህ ሰዓት ነው አዳምና ሔዋን ማልቀስ ጀመሩ፣ አነቡ። እግዚአብሔር ሆይ አጥፍተናል፣ ጥፋተኞች ነን፣ ከጥፋታችን እንመለስ፣ እባክህ ይቅር በለን፣ እባክህ ማረን፣ እባክህ ችግራችንን ፍታልን አሉ።
ከ5 ቀን ተኩል በኋላ መጥቼ ከ5 ቀን ተኩል በኋላ መጥቼ አድናለሁ።
ለቅሶውን፣ እንባውን፣ ጸጸቱን፣ ጥፋት አጥፍቻለሁ ማለቱን እግዚአብሔር ተቀበለው።
እግዚአብሔር ጸጸታችንን ንስሐችንን ይቀበልልን።
አዎ አጥፍቶ መጸጸት፣ ቀምቶ መመለስ፣ በድሎ መካስ ግድ ነው። ግን የሚገርመው የሰው ልጅ ጥፋቱ በራሱ ካሳ ሊድን አይችልም። ይህ ነው የሆነው። ስለዚህ
እትወለድ እምወለት ተወለድከ፣ ከልጅ ልጅህ ተወልጄ ከ5 ቀን ተኩል በኋላ አድናለሁ አለው።
በመመለስ መዳን ይቻላል። በንስሐ መዳን ይቻላል። በመጸጸት መዳን ይቻላል። አለቀሰ፣ አነባ። አንድ ቀን ባጠፋነው ጥፋት ብዙ ዘመን እንጸጸታለን ባለመመለሳችን። አለቀሰ። ከዚያም ነቢያት ፈኑ እዴከ እማርያም ፈኑ ብርሃነከ ወጽድቀከ ለነቢየ እግዚአብሔር ዳዊት፣ እባክህ ጌታ ሆይ ክንድህን ላክልን፣ ክንዳችንን የሚሰብር በዝቷል። እባክህ ብርሃንን ላክልን፣ እውነትህንም ላክልን፣ ብርሃንህና እውነትን ላክልን፣ ውሸተኛ በዝቶበታል። ብርሃንን ላክልን፣ ጨለማ ውስጥ ነው እየኖረ ያለ ነው፣ እባክህና። ነቢየ እግዚአብሔር ቅዱስ ኢሳይያስም ጽድቃችን ወጣን፣ ወረድን፣ አለቀስን፣ ሰገድን፣ ጾምን፣ ጸለይን፣ ግን ሁሉ ነገራችን የመርገም ጨርቅ ሆናል። የመርገም ጨርቅ ሆነ። ምንም ጽድቅ የለንም። አንተ ካልመጣ ወይም ተስፋ የሰጠህንን ተስፋ ካልፈጸምክልን እንዱ እንደታሰርንናል፣ እንዱ ተስፋ እንደቆረጥንናል። ይህ ሁሉ የነቢያት ትንቢታቸው፣ የአበው ምሳሌያቸው፣ የካህናት ትምህርታቸው፣ የመሳፍንትም ደግሞ ተስፋቸው ሲፈጸም ጌታችን ኢየሱስ ክርስቶስ ወልደ እግዚአብሔር ቃል ከሰማያት ወደ ምድር መጣ። የሰው ልጅ
እግዚአብሔርን ወልድን ፍቅር ወደ ታመጣው ይላል። ወደ ታመጣው ወደ ምድር ሳበው ይላል።
አባ ሕርያቆስ ታላቁ ሊቅ
እግዚአብሔር ወልድን ፍቅር ወደ ምድር ላከው። የሰው ልጅ እግዚአብሔር ከልክ በላይ ይወደዋል፣ ከመጠን በላይ።
ምክንያቱም በአርአያውና በምኑ ነው የፈጠረው? በአምሳሉ ነው የፈጠረው። ወደ ምድር መጣ። መልአኩ መጣና
ከአንዲት ድንግል ዘንድ ተላከ ይላል። የሉቃስ ወንጌል ምዕራፍ 1 ቁጥር 26 28 ላይ 26 ጀምራችሁ ስትመለከቱ
መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ናዝሬት ገሊላ ወደምትባል መሬት ወደዚያ ተላከ። የድንግሊቱም ስም ማርያም ይባል ነበረ። እናም ወደ እርሷ ገባና ተፈስሒ ፍስሕት ኦ ምልዕተ ጸጋ አላት። አንቺ ጸጋን የተመላሽ ድንግል ሆይ
ደስ ይበልሽ፣
አንቺ ከሴቶች ሁሉ የተለየሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለ። ብዙ መላእክት መልአኩ ቅዱስ ገብርኤል ከአንድም ሁለት ሶስት ጊዜ ወደ ሰዎች ተልኳል፣ ወደ ሰዎች መጥቷል። የሚገርም ነው። በተለያየ መልኩ ነው የመጣው። አንደኛው ሶስቱን ሕፃናት ለማዳን በመጣ ሰዓት፣ በተጠራ ሰዓት፣ በተላከ ሰዓት መጣ። ተልእኮውን ፈጽሞ እሳቱ ወደ ቅዝቃዜ ቀይሮ ሰዎችን አድኖ ተመለሰ። ሁለተኛው ደግሞ በግልጥ መጽሐፍ ቅዱስ ያስቀመጠው ታላቁ ካህን ዘካርያስ በርጅናው በሽምግልናው ልጅ ያገኝ ዘንድ እግዚአብሔር ላከው። ላከውና እነሆ ዘካርያስ ሆይ ጸሎትህ ተሰምቷል፣ ማዕጠንትህም አርጓል፣ እግዚአብሔር ጸሎትህን ሰምቶልሃልና ልጅ ትወልዳለህ አለው። ይህ አይሆንም አለ። ወዲያውኑ ያለምንም ቅድመ ሁኔታ ይህ እስኪሆን ድረስ አንደበትህ ይዘጋል አለው። ይህ እስኪሆን ድረስ ነው። ገደብ ነበረው፣ ወሰን ነበረው። ይህ እስኪሆን አንደበትህ ይዘጋል፣ ድዳ ትሆናለህ አለው። አደረገው፣ ሆነ። ከድንግሊቱ ዘንድ ግን ሲመጣ አንቺ ከሴቶች ሁሉ የተለየሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ካለ በኋላ ትጸንሻለሽ ትወልጃለሽም ማለት አይሆንም ስትለው ግን እንደ ዘካርያስ ማድረግ አልቻለም። እንደ ዘካርያስ ይህ እስኪሆን እንዲህ ይሆናል አላለም። ምንም ቃል ሊናገር አልቻለም። ምክንያቱም ድንግል ማርያም ለምንነት ተመርጣ ነበርና የአምላክ እናት ለመሆን የተመረጠች ናት። ይልቁንም በሚያሳምን ቃል መናገር ነበረበት። ይልቁንም ሊሆን ይችላል በሚባለው መንገድ ማሳመን ነበረበት። ወደዚህ ቢል ወደዚያ ቢል አልሆነም። ግን ምንድን ነው ያለው? ማሸነፊያው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። እንደው አንቺ እንዲህም አልን እንዲህም አልን ተጨቃጨቅን፣ ተነታረክን፣ እንደው ለእግዚአብሔር የሚሳነው ነገር አለ አላት። የሚሳነው ነገር አለ? የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ፣ አንተ እንዳልክ እግዚአብሔርን ከጠራህ አምላክን ከጠራህ ለእርሱ የሚሳነው ነገር እንደሌለ አውቃለሁ። ብዙ ነገር አድርጓል። ብዙ ብዙ ተአምራትን፣ ብዙ የማንወጣቸውን ዳገቶች እንድንወጣ አድርጓል። ብዙ ልንሻገራቸው የማንችላቸውን ባህራት አቋርጠን ወጥተናል። በእሳት ውስጥ እንድናልፍ እሱ ቸርነቱን ሰርቷል። እሱ የማያደርገው ነገር የለም። እንደ ቃልህ ይደረግልኝ አለችው። አዎ 9 ወር ከ5 ቀን እንደ ማንኛውም የሰው ልጅ አምላክ በማህፀን ተወሰነ፣ በዚያ አደረ። አዎ በዚያ አደረ። በዘጠነኛው ወር 9 ወር ከ5 ቀን ሲፈጸም ግን የእርሱ የልደት ቀንና የምድር ነገሥታት ትእዛዝ ተገናኘ። አውግስጦስ ቄሳር የሚባለው ንጉሥ ብዙ አገሮችን ይመራ ነበር። ሮማዊ ንጉሥ ነው። ብዙ አገሮችን ይመራል። እየመራ ባለበት ሰዓት አጠቃላይ በምድረ እስራኤል ያለውን ሕዝብ ቁጥሩን ማወቅ ፈለገ። ስለዚህ የሕዝብ ቆጠራ ሆነ ይላል። ሁሉም ወደየአካባቢው ወደ ትውልድ ቀየው እየሄደ እንዲቆጠር እንዲመዘገብ ታዘዘ። በዚህ ሰዓት የድንግል ማርያም ጠባቂ እጮኛ ዮሴፍም ወደ ቤተልሔም ወደ ምድረ ኤፍራታ ወደዚያ ነበርና ትውልዱ ወደዚያ ሊመዘገብ ሊቆጠር ወጣ። በቤተልሔምም ሳሉ የቆጠራው የምዝገባው ሰዓት ላይ መሸ። በዚያም ማደር ፈለጉ፣ የሚያድሩበት ቦታ ፈለጉ። ተመልከቱ፣ ብዙዎች ቀድመው ቀድመው ቦታ ይዘዋል። ዮሴፍና ድንግል ማርያም ግን ቤቱ ሞልቶ ነበርና ስፍራ አልነበራቸውም ይላል። አስተውሉ። ስፍራ ለሚገባው ስፍራ ጠፋ። በዚህ ሰዓት ነው። ተመልከቱ እንግዲህ እኔና እናንተ ከነበርንበት የሕይወት መጽሐፍ የሕይወት መዝገብ ራሳችን በራሳችን ወጥተን ነበርና ወደዚያ የሕይወት መዝገብ ሊያስገባን በምዝገባ ሰዓት በቤተልሔም ተወለደ። እኛ ትናንትና ያን ጊዜ በፈቃዳችን እግዚአብሔር የሰጠንን የጸጋ ልብስ ቀደን አውልቀን ጥለን ነበርና በዚያ በብርድ ወራት በቤተልሔም ተወለደ። ተመልከቱ፣ ተወለደ። ስለዚህ ሕይወትን ይሰጠን ዘንድ በመንግስቱ እንመዘገብ ዘንድ በዚያን ሰዓት ተወለደ። የዚህን ሰዓት ነው እንግዲህ ከየአቅጣጫው ከምድርም ከሰማይም አመስጋኞች ብቅ ብቅ አሉ። በዚያ ቤት የለንም ያሉት በሰፈሩ ሞልቶ የነበረው ሁሉም ተመዝጋቢ ሁሉ እያየ በዚያው አላወቀውም ነበረ። ነገር ግን መላእክት ከሰማይ ወረዱ። መልአኩ መጣ። የዚህን ጊዜ ነው ወናሁ ቆመ መልአከ እግዚአብሔር የተባለው። አሁን መልአከ እግዚአብሔር በዚያ በአካባቢያቸው ቆመ፣ በዚያም ብቅ አለ። እነርሱም ታላቅ ፍርሃት ወደቀባቸው። እርሱም መልአኩ አትፍሩ፣ እጅግ ታላቅ የሆነ ዜና ልነግራችሁ፣ ከዚያም አልፎ ተርፎ ደግሞ ለሕዝቡ ሁሉ ደስታ የሚሆን ነገር ልነግራችሁ ነው የመጣሁት አላቸው። ይሄ ነው የመጣሁት፣ ለዚህ ነው የመጣሁት አላቸው። ተመልከቱ ታዲያ ወዲያውኑ መላእክት እየዘመሩ ወደ ላይ አረጉ ይላል። እናም እረኞች ናቸው ኖሎት እረኞች ከብት የሚጠብቁ ሌሊት ላይ ነው የተወለደው፣ በጨለማ ነው። በጨለማ የተወለደ እኛን ከጨለማ ለማዳን በዚህ ጨለማ ዓለም ውስጥ ብርሃን የሆነው አምላክ ሥጋ ለበሰና ተወለደ። እናም ታዲያ በዚህ ሰዓት እነዚያ የሰሙት እረኞች ንዑ ንሁር ወናንሶሱ እስከ ቤተልሔም አሉ። አስተውሉ። ኑ እስከ ቤተልሔም እንሂድ፣ እንመላለስ፣ እስቲ እግዚአብሔር የገለጠልንን ነገር እንይ አሉ። ተጓዙ። በቤተልሔም ሲሄዱ ጌታ ኢየሱስ ክርስቶስ በከብቶች ግርግም ተወልዶ አገኙት። በዚህ ሰዓት ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማያት ምስጋና ለእግዚአብሔር በምድርም ለሰው ልጆች እርቅ ይሁን እያሉ ምድራውያንና ሰማያውያን አንድ ጋር ሆነው መዘመር ጀመሩ። በጌታ ልደት ሰማያውያንና ምድራውያን መላእክትና ሰው ታረቁ። አንድ ቃል፣ አንድ ቋንቋ፣ አንድ የሚያደርጋቸውን ዝማሬ ዘመሩ። ዓለም በኢየሱስ ክርስቶስ ታትሞ ለሕዝቡ ሁሉ የሚሆን ሰላም ተነግሮት ተሰጥቶትም ዛሬም ቢሆን አንድ አይነት ቋንቋ መናገር አልቻለም። አንድ አይነት ዝማሬ እየዘመርን፣ አንድ አይነት ቋንቋ እየተናገርን፣ አንድ አይነት እምነት እያመንን፣ አንድ ኢየሱስ ክርስቶስን እየተከተልን አልተለያየንም። ተበትነናል እኮ፣ ሰላም እኮ አጥተናል፣ ተገፋፍተናል። እናም በቤተልሔም በዚያ በብርድ ወራት በከብቶች ግርግም እታች ዝቅ ያለ ቦታ ላይ ተወለደ። ዝቅ ያለ ቦታ የምንለው እኔና እናንተ ከፍ እንል ዘንድ ነው እንዲህ ያደረገው። ያቺ ቤተልሔም ከቀድሞ ጀምሮ ሚክያስ የሚባለው ነቢይ አንቺ ቤተልሔም ከይሁዳ ከተሞች ከቶ አታንሽም ብሎ ተናግሮላታል። አታንሽም ትንቢት ተነግሮላት ነበር። በትንቢቱ መሰረት በቤተልሔም ተወለደ። የጠፋውን ሊፈልግ ወደ ምድር መጣ፣ ሥጋ ለበሰ። ተመልከቱት። የወደቀውን ለማንሳት በዚያ ተወለደ። የጨለመውን ዓለም ለማብራት የብርሃን አምላክ ሥጋ ለበሰ። እኔና እናንተን ወደ ክብር ሊመልስ እሱ ዝቅ አለ። እኔና እናንተን ዛሬ ላይ እስቲ አስቡት። አምላክ የአንድም ሰው ጥፋት ለአንዱ ለአንድ የሰው ዘር ነው ወደዚህ ምድር የመጣው። የአንድ ሰው መጥፋት ያሳስበዋልም፣ ሁልጊዜም ዋጋ ሊከፍልለት መጥቷል። ዋጋው ሞትን ሞቶ ስጋውን ቆርሶ ደሙን አፍስሶ መስጠት ነው። ተመልከቱ፣ ስለ ሰው ልጆች ድህነት ነው ይሄን ያደረገው። ዓለም ዛሬ ላይ የሚሯሯጠው ስለ ዓለም መዳን ነው ወይስ ስለ ሰው መዳን ነው ወይስ ስለ ሰው መጥፋት? እስቲ አስቡት። እግዚአብሔር እንዲህ ራሱን ወደ ምድር አምጥቶ ሰውን ለማዳን እንዲህ ካደረገ ሰዎች ሰውን እንኳ ማዳን ባንችል ሰውን መጉዳት ማቆም እኮ በጣም ጽድቅ እኮ ነው። አሁን በዙሪያችን መላእክት ለእረኞቹ በጨለማ የእረኞች አለቃ ለእረኞች ተገለጠላቸው። የእረኞቹ አለቃ ለእረኞቹ ታያቸው። የሰውን ልጅ የሚጠብቀው ለጠባቂዎች ከብት ለሚጠብቁት ተገለጠላቸው፣ ታያቸው። ቀድሞ ለሕፃናቱ ታየ። ከሰማይ መላእክት ዘመሩ፣ ከምድርም እረኞች አመሰገኑ። እስቲ አስተውሉት። እረኞች ተመለከቱት፣ መላእክትም አመሰገኑት ይላል ዝማሬው ላይ። ይህ ደስታችን ነው። ይህ ሰላማችን ነው። የሰላም አለቃ ሰላም ያጣውን ዓለም ሰላም ሊሰጠው፣ ብርሃናትን የሚፈጥረው ብርሃን ሊሰጠን፣ ሕይወት የሚሆነው አምላክ ሕይወት ያጣውን ሊፈልግ ወደ ምድር መጣ። ከሰው ልጆች ብቻ ሳይሆን ዕጣን፣ ወርቅ፣ ከርቤ ከሰው ልጆች ከነገስታት ተቀበለ፣ ተበረከተለት። አዎ ከምስራቅ ሰብአ ሰገል መጡ ይላል። ኮከቡን እያዩ ከፊት ለፊት እየመራቸው ወደ ኢየሩሳሌም ወደ ቤተልሔም ተጓዙ። የታደሉት ለእርሱ ሰገዱ፣ ያልታደሉት ደግሞ በስግደት ስበብ ሊገሉት አሰቡ። እንዲህ እኮ ነው። በረከት የሚሹ ወደ በረከት ይጓዛሉ። መርገምን ደግሞ የማያውቁና በረከትን የማያውቁ መርገምንም የማይረዱ ደግሞ ያንን ለማጥፋት ይጓዛሉ። ተመልከቱ። ስለዚህ ዛሬ እኔና እናንተ አምላክ ሰው ሆኖ ወደዚህ ምድር መጥቶ በማኅፀን ተወስኖ በዚያ 9 ወር ከ5 ቀን በማኅፀነ ድንግል አድሮ በቤተልሔም በከብቶች ግርግም ከሰው ልጆች ብቻ ሳይሆን ከእንስሳትም ካላቸው ያላቸውን ገበሩለት፣ ያላቸውን አማ አቀረቡለት። ትንፋሻቸውን ብርድ ስለነበረ ትንፋሻቸውን አማ አቀረቡለት። ዛሬ እኔና እናንተ ብር ወርቅ ሌላም አይደለም፣ እኛ የማንን መጀመሪያው ነው የማንን? የእርሱ አይደለም? አዎ እኛ ከእርሱ ርቀን በኃጢአት ተለይተን በሐሜት፣ በጭቅጭቅ፣ በልዩነት፣ በጸብ ከእርሱ ተለይተን የእኛ የሆነውን የጉልበታችን ውጤት፣ የጊዜ ውጤት፣ የእውቀት ውጤት የሆነውን አምጥተን ለእግዚአብሔር ብናደርግ ምንድን ነው ጥቅሙ? ምንድን ነው የሚጠቅመው? አያስፈልግም እያልኩ አይደለም፣ ያስፈልጋል፣ ማድረግ አለብን። ግን አንዱን ገፍተን ቤተ ክርስቲያንን አቆማለሁ ማለት አንችልም። ምክንያቱም የክርስቶስ ቤተ መቅደስ እኔና እናንተ እርስ በርሳችን ከተገፋፋን ሌላዋን ቤተ መቅደስ ማቆም አንችልም። ስለዚህ እነዚያ መላእክት ወናሁ ቆመ መልአከ እግዚአብሔር ተብሎ የተነገረው መልአኩ ከሰማይ ወርዶ በመካከላቸው ቆመ። እነርሱም በጣም ደነገጡ። ነገር ግን አይዟችሁ አትፍሩ፣ ለሕዝቡ ሁሉ ደስታ የሚሆን ዜና ልነግራችሁ መጥቻለሁ አለ። ዛሬ የደስታ ቀን የተነገረበት፣ የደስታ ዝማሬ የተዘመረበት፣ የሰላም ዝማሬ የተነገረበት የተዘመረበት፣ ስብሐት ለእግዚአብሔር ብለን የምናመሰግንበት ይህ ዕለት ነው። ከዚያች ጊዜ ጀምሮ ሰውና እግዚአብሔር በአንድነት እንዲኖሩ ከእግዚአብሔርም የሰውን ልጆች ይቅር ሊል ወደዚህ ምድር የመጣበት፣ መላእክት ከሰዎች ጋር በህብረት የቆሙበት፣ እንስሳት ከሰው እኩል አማ ያቀረቡበት፣ ነገስታት ከሩቅ ምድር መጥተው በዚያች ቤተልሔም ጠባብ ቦታ ላይ ለእግዚአብሔር የሰገዱበት ዕለት ነው። ስለዚህ እኛም ልናመሰግን፣ እኛም ደስ ሊለን፣ እኛም በፍቅር ልንኖር፣ እኛም በአንድነት ልንኖር፣ የተበተነውን ይሰበስብ ዘንድ በቤተልሔም ተወለደ። የተጣላውን ይቅርና ይቅር ይል ዘንድ፣ ያስታርቀው ዘንድ፣ አንድ ያደርገው ዘንድ፣ የተበተነውን ይሰበስበው ዘንድ ዛሬ በቤተልሔም ተወለደ። አስተውሉ። ቤተልሔም የት ናት ስንል ቅድስት ቤተ ክርስቲያን ናት።
በቅድስት ቤተ ክርስቲያን እንድንሰበሰብ፣ በቅድስት ቤተ ክርስቲያን ከእሱ ጋር አንድ እንሆን፣ ከቅድስት ቤተ ክርስቲያን መላእክትና የሰው ልጆች አብረው እንዲዘምሩ፣ የመላእክትን ዝማሬ የሰው ልጆች እንዲዘምሩ
የተፈቀደበት የተሰጠበት ዕለት ነውና እንኳን አደረሳችሁ።